በዓለም አደባባይ የሀገራችን መሪ በዚህ ሁኔታ ሲሸለም፣ የሀገራችን ሰንደቅ ዓላማ ሲውለበለብ፣ የሀገራችን ባህላዊ እሴቶችን በሚቀርቡበት ሁኔታ በምናይበት ጊዜ ሁላችንም ከፍ ያደርገናል። ግን ይሄ የበለጠ ተጠናክሮ እንዲቀጥልና ባጠረ ጊዜም ወደምንፈልገው ማማ እንድንወጣ የሁላችንም እጅ ለእጅ መያያዝ፣ ጥላቻን ማስወገድ፣ ፍቅር፣ አብሮነት፣ ከልዩነት ይልቅ የጋራ የሚያደርጉን ነገሮች ላይ ማተኮር፣ ለእድገታችን ደግሞ አጠቃላይ ማህበረሰቡን ሊቀይሩ በሚችሉ አጀንዳዎች ላይ ትኩረት ማድረግ በጣም ወሳኝ ነው። ስለዚህ ሁላችንም ደስታችን በጣም ትልቅ ነው፣ ወደር የለውም። ይሄን ደግሞ ተያይዘን ወደፊት እንቀጥላለን። ተስፋችን ብሩህ ነው ለማለት ነው።
ትልቅ ደስታ፣ ትልቅ ኩራት ነው የኖቤል ሽልማት ለአፍሪካዊ መሪ አልፎም ደግሞ በኢትዮጵያ ለመጀመሪያ ጊዜ ያገኘን ከመሆኑ ጋር ተያይዞ ይሄ ሁሉ ክብር፣ በዓለም ደረጃ የነበረውን ክብር ሂደቱን ተመልክተናል ሁላችንም። ለመላው ኢትዮጵያውያን የተሰጠ ክብር፣ ለመላው አፍሪካውያን የተሰጠ ክብር ነውና ይሄ የብልጽግናችን ማሳያ፣ ጅምሩን ማብሰሪያ እንደሆነ ወስደን እጅ ለእጅ ተያይዘን ወደ ላቀ ደረጃ እንዲሄድ፣ የዜጎቻችንን ሕይወትም የሚቀይር እንዲሆን ብዙ መስራት ይጠበቅብናል። እንግዲህ ሰላም መሰረታዊ ጉዳይ ነው። የሰው ልጅ ያለ አየር መኖር እንደማይችል ሁሉ ያለ ሰላም መኖር እጅግ በጣም ከባድ ነው። ስለዚህ የሰላምን ዋጋ የምናቅ ያጣጣምን ህዝቦች ነንና አሁንም ሰላማችንን አስጠብቀን ለመሄድ ከእያንዳንዳችን የሚጠበቀውን ድርሻ በኃላፊነት እንድንወጣ ጥሪ ማስተላለፍ ፈልጋለሁ።
Ethiopia is the cradle of humankind. The first Homo sapiens emigrated from the territory of your country. In this sense, we are all Ethiopians.
ሊቀመንበሯ ንግግር ስታደርግ ሁሉም ከኢትዮጵያ፣ ሁላችንም ኢትዮጵያውያን ነን አለች። የሰው ልጅ የተፈጠረበት ኢትዮጵያ ነች። አስትሮኖሚ፣ ህዋ ሳይንስም ፈለግም ለትልቁ መነሻው ኢትዮጵያ ውስጥ እና ይህ ሁሉ የተገጣጠመ ስለሆነ ክቡር ጠቅላይ ሚኒስትርን አንደኛ ለወደፊቱ የተሻለች ኢትዮጵያ ለመፍጠር የጀመሩትን እቅድና ትልቅ ራዕይ እንዲያሳካላቸው እመኛለሁ። ሁለተኛው ደግሞ የ space ን እድለኛ ናቸው። በራሳቸው እንደ ህንድ ኑር ጠቅላይ ሚኒስትር በነበረበት ጊዜ እሳቸው ጠቅላይ ሚኒስትር ሆኖ ህንድን launch አስደርገው space ላይ infrastructure ገንብተው ታሪክ ሰርተው ነው። እሳቸው ኢንስቲትዩት ሲመሰርቱ አብረው መስርተዋል። Satellite launch ሲደረግም እድለኛ ናቸው። ጠቅላይ ሚኒስትርን ብቻ ሳይሆን የ Space Council ም ሰብሳቢ ናቸው። ትልቅ ኢትዮጵያን ለመፍጠር ለሚያደርጉት ርብርብ ትልቅ ስራ እንደሚያደርጉ እመኛለሁ። መልካም የስራ ዘመን እመኝላቸዋለሁ።